ቡኢ የመጀመሪያ ደረጃ ሆስፒታል በምስራቅ ጉራጌ ዞን ውስጥ ከሚገኙ ከቡታጅራ አጠቃላይ ሆስፒታል በመቀጠል ለበርካታ የአካባቢ ነዋሪዎች የሕክምና አገልግሎት የሚሰጥ ተቋም ነው። ሆስፒታሉ በሶዶ ወረዳ ከሚገኙ ማህበረሰቦች በተጨማሪ ከአጎራባች ኦሮሚያ ክልል ለሚመጡ በአጠቃላይ ከ500 ሺህ በላይ ለሚሆኑ ሕክምና ፈላጊዎች አገልግሎት ይሰጣል። ይኸው የመጀመሪያ ደረጃ ሆስፒታል ከአቅሙ በላይ የሕክምና ፈውስ ስለሚፈልጉ የአካባቢውና አጎራባች ነዋሪዎች አገልግሎት እየሰጠ እንዳለ ነው የሆስፒታሉ ስራ አስኪያጅ አቶ ይርጎልዴ የሚናገሩት። ይሁንና ያለፉትን ዓመታት በሆስፒታሉ የነበረው የኬሚስትሪ ማሽን መበላሸትና ዳግም መጠገን አለመቻል ተገቢውን የሕክምና አገልግሎት እንዳይሰጥ አድርጎት መቆየቱንና የማሽኑ ድጋፍ መደረግ ትልቅ እፎይታን የሰጠ ስለመሆኑ ጠቅሰዋል። የሶዶ ወረዳ ዋና አስተዳዳሪ አቶ ብርሃኑ በቲ በበኩላቸው ሆስፒታሉ በርካታ ችግሮች ያሉበት ቢሆንም ትልቁና አንገብጋቢው የኬሚስትሪ ማሽኑ መበላሸት መሆኑን ገልጸው ስጦታው ፋይዳው ከፍ ያለ ነው ብለዋል።
ይህንን ማሽን ፍለጋ ከጫፍ ጫፍ የሚንቀሳቀሰው፣ ወጪ የሚያወጣው፣ የሚጉላላው የማህበረሰብ ክፍል ቀላል አይደለምና እኔ ፋይዳው ምድራዊ ብቻም ሳይሆን ሰማያዊ ፋይዳ አለው።
ቡኢ የመጀመሪያ ደረጃ ሆስፒታል ለማህበረሰቡ ተገቢውን ግልጋሎት ለመስጠት በርካታ ተግዳሮች ቢኖሩበትም እየተፈቱ እንደሚሄዱ የተደረገው ድጋፍ አንዱ ማሳያ ነው ያሉት የጉራጌ ዞን ጤና መምሪያ ኃላፊ አቶ ሰለሞን ጉግሳ የማሽኑ መተካት ለተጠቃሚው ማህበረሰብ ትልቅ እፎይታን የሰጠ በመሆኑ ላስተባበሩትም ሆነ ድጋፍ ላደረጉ አካላት ምስጋና አቅርበዋል።
ማህበረሰባችን አቅም እንዳለው፣ መርዳት እንደሚፈልግ የሚያስተባብረው አጥቶ እንጂ መርዳትና ችግሩን በደንብ ተገንዝቦ ከሆነ ብዙ ተአምር መስራት የሚፈልግ አካል እንዳለን አይተናል። እኔ እንደ መንግስት የወሰድኩት፣ እንደ አንድ ተቋም መሪ የወሰድኩት እሱን ነው በትልቁ።
ሆስፒታሉን ከመጀመሪያ ደረጃ ወደ አጠቃላይ ሆስፒታልነት የማሳደግ እቅድ መኖሩን የጠቀሱት የመምሪያው ኃላፊ አሁንም የማህበረሰቡ ድርሻ የላቀ በመሆኑ የበኩሉን ሊያበረክት ይገባል ብለዋል።
ሌሎች ተግዳሮቶች አሉብን፣ መንግስትም ወስዶ የሚፈታቸው፣ አሁንም በተመሳሳይ ተባብረን ልንፈታቸው የምንችላቸው ጉዳዮች አሉ። ይሄ ተቋም እንደ ዞን የመጀመሪያ እቅዳችን ይሄን ተቋም ጀነራል ሆስፒታል ማድረግ ነው። ሁለተኛ የቡታጀራን ሆስፒታል ደግሞ comprehensive ወይም ሪፈራል ሆስፒታል ማድረግ ነው። እነዚህ ሁለት አቅሞች ሆስፒታሎች ናቸው ያሉን እንደ አይናችን ብሌን የምንጠብቃቸው ማለት ነው። ሌሎች ተጨማሪ ሆስፒታሎች ያስፈልጉናል። ግን ደግሞ ያሉትን ሆስፒታሎች ደግሞ አቅም ማሳደግ በጣም ያስፈልጋል።
በርክክብ ስነ ስርዓቱ ላይ የኬርታ ዓለም አቀፍ ድምፅ የማህበራዊ ሚዲያ መቋቋም ዓላማን አስመልክቶ እንዲሁም በሀብት ማሰባሰብ ያከናወነው ተግባር ገለጻ ተደርጓል።
ሆስፒታሉ ምንድን ነው ክፍተቱ? ምንድን ነው ችግር ያለበት? እንደሚወራው ክፍተቱ አነስ ያለ ነው ወይስ በጣም የገዘፈ ክፍተት ነው ያለበት የሚለውን ዳሰሳ ነው የተካሄደው ማለት ነው። ሆስፒታሉን ግልጽ በሆነ መልኩ በቪዲዮአችን ወይም ደግሞ በግሎባል ሳውንዳችን ውስጥ ያያችሁት ይኖራልና በርካታ ችግሮች አሉበት። በጣም በርካታ ክፍተቶች አሉበት። እነዛን ችግሮች እንቀርፋለን አይደለም፣ ግን ማጥበብ ስለሚጠበቅብንና ክፍተቶቹን gap ኦቹን መዝጋት ስለሚጠበቅብን ለዛ ተነሳሽነቱን ኢኒሺዬሽኑን ወስደን የሰራንበት ሁኔታ ነው ያለው ማለት ነው።
የኬርታ ዓለም አቀፍ ድምፅ አባል ድምፃዊት ምናሉሽ ረታ የማህበራዊ ሚዲያው በዋናነት የክስታኔ ጉራጌ ቋንቋ፣ ባህልና ማህበራዊ እሴት ላይ ትኩረቱን አድርጎ እንደሚሰራ ገልጻ ከዚህ ባለፈ በውጭ ሀገራት የሚኖሩ ተወላጆችንና ደጋፊዎችን በማስተባበር ማሽኑን ለሆስፒታሉ ገዝቶ የማስረከብ ዓላማቸውን ከግብ ማድረሳቸውን ተናግራለች።
በአብዛኛውን ስራ የሰሩት እውነት ለመናገር ያው ገንዘቡ አቅም ስላለው በውጭ ሀገር ያሉ ተወላጆች ናቸው። በዚህ አጋጣሚ ወይዘሮ ከበቡሽ ተስፋዬ በረከትን እና ቤተሰቦቻቸው እዛ ያሉ ወዳጆቻቸው በሙሉ በጣም ትልቁን የአንበሳውን ድርሻ የያዙት እነሱ ናቸው። እንዳልኩሽ ኬርታ ግሎባል ሳውንድ ውስጥ በርካታ መልካም ልብ ያላቸው ወንድምና እህቶች አሉ።
በቀጣይም በተለያዩ ጉዳዮች የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉም ማስታውቃለች።
በቋንቋ ጉዳይ ላይ፣ በአካባቢ በትምህርቱ ጉዳይ ላይ፣ በማህበረሰብ እንደዚህ አሁን ሆስፒታሉንም አሁን ባለው ሁኔታ ለመተው ሳይሆን እዛ ኬርሰብ በሚል አሜሪካን ሀገር already ፍቃድ አግኝተዋል ተደራጅተው። ያ ደግሞ ለእንደዚህ አይነት ሆስፒታሎች ለተለያዩ ነገሮችን donate የመሰብሰብ እዛ ሀገር የሚገኙ እንትኖች ይፈልጋሉና መስጠት እንደዚህ እንደዚህ አይነት ነገሮችን ለማገዝ በጣም ትልቅ ትልቅ ነገር ይዞ ተነስቷል።